መዝሙር 105። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ስራውንም በሕዝቦች መካከል ግለጡ። ተቀኙለት፣ ዘምሩለት፣ ድንቅ ስራዎቹንም ሁሉ ተናገሩ። በቅዱስ ስሙ ተጓደዱ። እግዚአብሔርን የሚሹት ልባቸው ደስ ይበለው። እግዚአብሔርንና ብርታቱን ፈልጉ፣ ፊቱንም ዘወትር ፈልጉ። ያደረጋቸውን ድንቅ ስራዎች፣ ታምራቱና ከአፉ የወጣውን ፍርድ አስቡ። እናንተ የአገልጋዩ የአብርሃም ዘሮች፣ ለራሱም የመረጣችሁ የያዕቆብ ልጆች ሆይ አስታውሱ። እርሱ እግዚአብሔር አምላካችን ነው፣ ፍርዱም በምድር ሁሉ ላይ ነው። ኪዳኑን ለዘላለም ያዘዘውንም ቃል እስከ ሺህ ትውልድ ያስታውሳል። ከአብርሃም ጋር ያደረገውን ኪዳን ለይስሐቅም በመሐላ የተሰጠውን ተስፋ አይረሳም። ይህንም ለያዕቆብ ሥርዓት አድርጎ ለእስራኤልም የዘላለም ኪዳን አድርጎ አጸናለት። እንዲህም አለ፣ የርስትህ ድርሻ አድርጌ የከነዓንን ምድር እሰጥሃለሁ። በቁጥር አነስተኞች ሆነው ሳሉ፣ እጅግ ጥቂትና ባይተዋሮች ሳሉ፣ ከሕዝብ ወደ ሕዝብ ሲንከራተቱ፣ ከአንዱ መንግስት ወደ ሌላው ሲቅበዘበዙ፣ ማንም ግፍ እንዲፈጽምባቸው አልፈቀደም። ስለ እነርሱም ነገስታትን እንዲህ ሲል ገሰጸ፦ የቀባኋቸውን አትንኩ፣ በነቢያቴም ላይ ክፉ አታድርጉ። በምድሪቱ ላይ ራብን ጠራ፣ የምግብንም አቅርቦት ሁሉ አቋረጠ። በባርነት የተሸጠውን ሰው ዮሴፍን ከእነርሱ አስቀድሞ ላከ። እግሮቹ በእግር ብረት ተላላጡ፣ በአንገቱም የብረት ማነቆ ገባ። የተናገረው ቃል እስኪፈጸምለት የእግዚአብሔር ቃል ፈተነው። ንጉሥ ልኮ አስፈታው፣ የሕዝቦችም ገዢ ነፃ አወጣው። የቤቱ ጌታ የንብረቱም ሁሉ አስተዳዳሪ አደረገው። ይኸውም ሹማምንቱ በራሱ መንገድ ይመራ ዘንድ ታላላቆቹንም ጥበብ ያስተምር ዘንድ ነበር። እስራኤል ወደ ግብጽ ገባ፣ ያዕቆብ በካም ምድር መጻተኛ ሆነ። እግዚአብሔር ሕዝቡን እጅግ አበዛ፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡን እንዲጠሉ በባሪያዎቹም ላይ እንዲያሴሩ ልባቸውን ለወጠ። ባሪያውን ሙሴን የመረጠውንም አሮንን ላከ። እነርሱም ታምራታዊ ምልክቶችን በመካከላቸው ድንቅ ነገሮቹንም በካም ምድር አደረገ። ጨለማን ልኮ ምድሪቱን ጽልመት አለበሰ። እነርሱም በቃሉ ላይ ማመፅን ተዉ። ውሃቸውን ወደ ደም ለወጠ፣ አሶቻቸውንም ፈጀ። ምድራቸውም የነገስታታቸውን እልፍኝ ሳይቀር ጓጉንቸር ተርመሰመሰባቸው። እርሱ በተናገረ ጊዜ የዝንብ መንጋ መጣ፣ ትንኞችም ምድራቸውን ወረሩ። ዝናባቸውን በረዶ አደረገው፣ ምድራቸውም ሁሉ መብረቅ አወረደ። ወይናቸውንና በለሳቸውን መታ፣ የአገራቸውንም ዛፍ ከተከተ። እርሱ በተናገረ ጊዜ አንበጣ መጣ፣ ስፍር ቁጥር የሌለውም ኩብኩባ ከተፍ አለ። የምድሪቱንም እጽዋት ሁሉ በላ፣ የመሬታቸውንም ፍሬ ሙጥጥ አደረገ። ደግሞም በአገራቸው ያለውን በኩር ሁሉ የኃይላቸውንም ሁሉ በኩራት መታ። የእስራኤልንም ሕዝብ ብርና ወርቅ ጭኖ እንዲወጣ አደረገ። ከነገዶቻቸውም አንድም አልተደናቀፈም። እጅግ ፈርተዋቸው ነበርና ወጥተው ሲሄዱ ግብጽ ደስ አላት። ደመና እንደ መጋረጃ ዘረጋላቸው፣ እሳትም በሌሊት አበራላቸው። በለመኑትም ጊዜ ድርጭት አመጣላቸው፣ የሰማይንም እንጀራ አጠገባቸው። አለቱን ሰነጠቀ፣ ውሃም ተንዶለዶለ፣ እንደ ወንዝም በበረሃ ፈሰሰ። ለባሪያው ለአብርሃም የሰጠውን ቅዱስ የተስፋ ቃሉን አስቧልና። ሕዝቡን በደስታ ምርጦቹንም በእልልታ አወጣቸው። የሌሎችን ሕዝቦች ምድር ሰጣቸው፣ የእነዚህንም የድካም ፍሬ ወረሱ። ይህም ሥርዓቱን ይጠብቁ ዘንድ ሕጉንም ይፈጽሙ ዘንድ ነው። ሃሌሉያ አሜን። ይሄ ምዕራፍ ከባለፈው ሳምንት የቀጠለ ምዕራፍ ነው። ከ104 የቀጠለ ነው። እግዚአብሔርን በስነ ፍጥረቱ እወቁት እያለ ቆየ። አሁን ዘፍጥረት 1 እስከ 3ን ካስጎበኘን በኋላ ደግሞ አሁን ከዘፍጥረት 11 እስከ ዘፍጥረት 50 ድረስ ይቀጥላል። እንደገናም ደግሞ ዘጸአት 1 እስከ 15 ድረስ ይቀጥላል። እንደገናም ደግሞ ኢያሱ 1ን ዳበስ አድርጎ ያልፋል። አሁን ይህን መዝሙር የት ሆነው ነው የሚዘምሩት? የዳዊት መዝሙር ነው። ይህንንም ማስረጃ ደግሞ አንደኛ ዜና 16 ላይ እናገኛለን አይደለ? የዳዊትን መዝሙር ድጋሚ እየዘመሩት ነው። ዳዊት መቼ ነው ይሄን መዝሙር የዘመረው? ለመጀመሪያ ጊዜ ተጓዳኝ ምንባብ አለ ርዕሳችሁ ላይ። አዎ፣ እሱን ክፍል እናንብበው። አንደኛ ዜና 16 እናወጣና አውዱ የእግዚአብሔርን የቃል ኪዳን ታቦት ወደ ኢየሩሳሌም በሚያስመልስበት ጊዜ ነው ይሄን መዝሙር ዳዊት ያዘመራቸው። የምስጋና መዝሙር ነው እና ከአሳፍና አብረውት ካሉት ከሌሎቹ ጓደኞቹ ጋር ሆነው ለምስጋና ይህንን መዝሙር ለእግዚአብሔር ሲያቀርቡ እናያለን። የእግዚአብሔር የቃል ኪዳን ታቦት በሚገባው ቦታ ላይ መጥቷል። የሚገባው ቦታ ኢየሩሳሌም ዋናይቱ ከተማ አይደል? የንጉሱ መቀመጫ የሚባለው የቃል ኪዳኑ ታቦት ምንድን ነው special? ለምንድን ነው ሰው በጣም በቃ እንደ እንትን የሚያየው? የእግዚአብሔር መገኘት አይደለ? የእግዚአብሔር መገኘትን ነው ሰው የሚፈልገው። የእግዚአብሔር መገኘት፣ የእግዚአብሔር ሀልዎት። ከሀልዎቱ ጋርስ ማን ነው ያለው? የቃል ኪዳን ታቦት ውስጥ ሳጥን ነው አይደል? የሆነ ነገር ተሸክሟል። መገኘቱን ተሸክሟል። ሌላስ የተሸከመው ነገር ምንድን ነው? ቃሉ አይደል? ትእዛዛቱ፣ ቃሉ ትእዛዛቱ ውስጡ አለ፣ አቅፎታል ሳጥኑ ውስጡ ቃሉ አለ። ሌላስ ውስጡ ያለው ነገር ሶስት item ኦች አሉ። መናው አለ፣ የዘጸአቱ ጊዜ ያኔ እግዚአብሔር ያዘነበላቸው መና ጥቂት sample ውስጡ ተቀምጧል። ሌላስ ሶስተኛው ዕቃ የአሮን በትር። የአሮን በትር በየጊዜው ምን ትሆናለች? ትደርቃለች፣ ትለመልማለች፣ ታቆጠቁጣለች አይደለም? የህይወት ዛፍ ትዝ ይላችኋል። የህይወት ዛፍ ሁሌ የምናነሳው ጉዳይ ነው አይደለ? የህይወት ዛፍ ማለት ሕያውነት ያለበት ዛፍ ማለት ከቃሉ ጋር የተጣበቀ ህይወት ነው ብሎናል የእግዚአብሔር ቃል። ቃሉ ባለበት፣ ሀልዎቱ ባለበት ሁሌ ልምላሜ አለ፣ ሁሌ ማቆጥቆጥ አለ። ድርቀት፣ ገለባነት ምናምን የሚባል ነገር በፍጹም አይፈቀድም የእግዚአብሔር ሀልዎት ፊት። ስለዚህ አሁን ዳዊት የሚያስመልሰው ዝም ብሎ ሳጥን አይደለም፣ ዝም ብሎ የወርቅ ሳጥን አይደለም። ዳዊት እያስመለሰ ያለው የእግዚአብሔርን መገኘት በሙላት አይደለ? የእግዚአብሔርን ቃል በሙላት፣ የእግዚአብሔርን ሕያውነት፣ ሕያው የሚያደርግ ያ ህልውናው የሚያለመልም፣ ሁልጊዜ ልምላሜ ውስጥ የሚከት፣ የሚያቆጠቁጥ፣ እሱ ዘንድ በቃ ድርቀት የሌለበት ያ መገኘቱ ወደ ኢየሩሳሌም ሲመጣ ዳዊት ተነስቶ ባለ በሌለ አቅሙ ምስጋና ያቀርባል። ምስጋና ያቀርባል። ኦ፣ በደረቀው ማንነታችን ላይ እግዚአብሔር መገኘት በኃይል ሊመጣ ነው ብሎ እልል ያለ ምስጋና ያቀርባል። ይጨፍራል በእግዚአብሔር ፊት አይደል? ሜልኮል እስክትንቀው ድረስ፣ ሚስቱ እስክትንቀው ድረስ። ይሄን ሀልዎት የሚረዳው ዳዊት ነው። ቀምሶታል፣ ኖሮታል፣ ለምልሞበታል። ምድረ በዳ እሱና አባቱ ብቻ ተገናኝተዋል። እሱና እግዚአብሔር ብቻ ኖረዋል። በዚህ መገኘት ውስጥ ያውቀዋል። በምድረ በዳ ይሄንን ሀልዎት ይዞ ነው ያለፈው። በሞት ጥላ መካከል እያለፈ ይሄ መገኘቱ አብሮት ነበረ። ብርሃን የሚሰጥ መገኘቱ ይሄ በቃ ዝም ብሎ መገኘት አይደለም። ይህን ዳዊት ያውቃል። ስለዚህ በቃ ባለ በሌላ አቅሙ ልብሱ ከፍ ከፍ እያለ በፊቱ ይጨፍራል ሰው እስኪንቀው ድረስ። ስለዚህ ሲጨፍር አሳፍና የስራ ጓደኞቹን ይዞ፣ አሳፍ የ choir መሪ አይደለ? እሱን ጠርቶ ከ choir ኡ ጋር ይህን መዝሙር አቅርቡ ይለዋል። አቅርቡ ይህን መዝሙር። እንደዚህ ይላል አንደኛ ዜና 16 ከቁጥር 7። በዚያን ቀን ዳዊት በመጀመሪያ ለአሳፍና ለስራ ጓደኞቹ ይህን የእግዚአብሔር ምስጋና መዝሙር ሰጠ። ለእግዚአብሔር ምስጋና አቅርቡ፣ ስሙንም ጥሩ፣ ለአሕዛብ ያደረገውን ሁሉ ንገሩ፣ ዘምሩለት፣ ውዳሴም አቅርቡለት፣ ድንቅ ስራውን ሁሉ ንገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልጉ ሁሉ ልባቸው ሐሴት ያድርግ። ወደ እግዚአብሔርና ወደ ኃይሉ ተመልከቱ፣ ዘወትር ፊቱን ፈልጉ። ያደረጋቸውን ድንቅ ስራዎች፣ ታምራቱና የሰጠውን ፍርድ አስታውሱ። እናንተ የባሪያው የእስራኤል ዘሮች፣ እናንተ የተመረጣችሁ የያዕቆብ ልጆች፣ እርሱ እግዚአብሔር አምላካችን ነው፣ ፍርዱም በምድር ሁሉ ላይ ነው። ኪዳኑን እስከ ዘላለም ያዘዘውንም ቃል እስከ ሺህ ትውልድ ያስባል። ከአብርሃም ጋር የገባውን ቃል ኪዳን፣ ለይስሐቅ የማለውን መሐላ፣ ይህንም ለያዕቆብ ሥርዓት አድርጎ አጸና፣ ለእስራኤልም የዘላለም ኪዳን አደረገ እያለ ወደ ታች ይቀጥላል ይሄ ዝማሬ። ስለዚህ ይህን ዝማሬ መዝሙር 96 ላይ እናገኘዋለን፣ 105 ላይ እናገኘዋለን። ስለዚህ ይሄ ጥሪ እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ስራውንም በሕዝቦች መካከል ግለጡ ሲል አሁን ወደ ስራው ደግሞ ሊመልሰን ነው። ስራውን ባለፈው ሳምንትም አስጀምሮናል። የእግዚአብሔር ድንቅ ስራ የሚባሉ ሶስት አሉ። እነማን ናቸው ክፍሌ? ፍጥረቱ፣ ማዳኑ፣ ፍርዱ። እነዚህ ሶስት ስራዎች በመዝሙራት ውስጥ በየጊዜው እናገኛቸዋለን። በየጊዜው። ዛሬ ደግሞ አንድ ድንቅ ስራውን ሊያስጎበኘን፣ ባለፈው ሳምንት በፍጥረቱ የሰራውን ድንቅ ስራ አስጎብኝቶናል። ዛሬ ደግሞ በማዳኑ፣ አቤት በማዳኑ የእግዚአብሔር ስራ ሊለን ነው። የማዳኑ የቤዛዎቱ ስራ፣ የእግዚአብሔር ስራ በአሕዛብ መካከል መገለጥ አለበት። በሕዝብ መካከል መወራት አለበት፣ መሰበክ አለበት። የማዳኑ ስራ ወንጌል ነው። ወንጌል ጮክ ተብሎ ይነገራል ብሎ ነው የሚጀምረው። ይህን ጥሪ ያቀርብልናል። ስለዚህ በሕዝቦች መካከል ግለጡ ሲል ሕዝቦች ማለት በዚህ ዙሪያ ከኪዳኑ ውጪ ያሉ ሕዝቦችን ይወክላል።
በተለይ እግዚአብሔርን እያወቁ እግዚአብሔርን አንከተልም ያሉ ህዝቦችን ይወክላል። እግዚአብሔርን ህዝብ ሁሉ ያውቃል። ግብፃውያን ያውቃሉ፣ ሜሶፖታሚያ፣ በዛ ዘመን የነበሩ መካከለኛ ምስራቅ ላይ ያሉ በሙሉ እግዚአብሔርን ያውቁታል። በፍጥረቱ ያውቁታል፣ በማዳኑ ያውቁታል፣ በተለይ በፍርዱ ያውቁታል። ሲፈርድ እግዚአብሔር ቀምሰዋል። እዛ አካባቢ ያሉ ህዝቡን ሲያድን እግዚአብሔር አይተዋል። ስለዚህ ይህ ህዝብ እግዚአብሔርን እያወቀ ማምለክ ግን የሚፈልገው ከእግዚአብሔር ውጭ የሆነን ህዝብ ነው። እግዚአብሔር በኪዳን የተቆራኘው ህዝብ አለ፣ እስራኤል የሚባል። እስራኤልን የጠራው እስራኤልን አድኖ በእስራኤል ደግሞ ህዝብን መድረስ ይፈልጋል አይደለ? እስራኤል ለህዝብ ሁሉ ይህን ብርሃን ማብራት አለባት፣ ማፈናጠቅ አለባት እግዚአብሔር የሰጣትን ብርሃን። ስለዚህ ይህን ወንጌል እንዲሰብኩ እስራኤልን ይጠራል። በህዝብ መካከል መግለጥ አለባት እስራኤል። እስራኤል እንዴት ነው ይህንን ወንጌል የምትሰብከው? በማውራት ብቻ አይደለም፣ በህይወቷ ነው፣ በኑሯ ነው። አብርሃም በኋላ የምናየዋለን። አብርሃም ነብይ ነው። ነብይ ሆኖ የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ተናግሮ አይደለም። አንድ ቀን እንደዚህ ሲናገር አናየው። እግዚአብሔር ግን ነብዬ ነው ብሎታል። ነብይ የሆነው በህይወቱ ነው ትንቢትን የሚገልጸው። አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ የሚባሉ በተለይ አባቶች ፓትርያርኮች፣ እነዚህ በሙሉ በህይወታቸው ወንጌልን በትንቢታዊ መልክ ሰብከውታል። በትንቢታዊ መልክ የሚመጣ አባት አለ፣ የሚመጣ አዳኝ አለ፣ የሚመጣ ገዢ አለ፣ የሚመጣ ነፃ አውጪ አለ እያሉ ሰብከውታል። እስራኤል በህይወቷ በአሕዛብ መካከል ስራውን ገልጣለች። እስከ ተወሰነ መጠን ታዛለች አይደል? እስከ ታዘዘችው መጠን። ስለዚህ እግዚአብሔር አሁን አመስግኑ፣ እግዚአብሔርን አመስግኑ ብሎ ዳዊት ጥሪ ሲያቀርብ ይህ ህዝብ አሁን ወደ መመለስ መጥቷል። በፈረሰች እስራኤል መካከል ናቸው ብለናል አይደል? ኢየሩሳሌም ፈርሳ መልሶ መቋቋም ላይ ናቸው ያሉት። መልሶ ለማቋቋም ዞር ዞር ብለው ሲያዩ አዝነዋል ብለናል። የፈረሰ ነገር አይተዋል። ጨለማ ነው የሚታያቸው። ብዙ በቃ የተበላሸ ነገር ነው የሚታያቸው። ባለፈው ሳምንት ሰባኪው እግዚአብሔር እኮ መልሶ መፍጠር ምንም አያዳግተውም፣ ምንም አይቸግረውም ብሏቸዋል። አሁን ደግሞ መልሶ ማዳን አድኖ ማቆም አይቸግረውም ብሎ ሊነግረን አለ። ስለዚህ ይቀጥላል። ቁጥር 1 እስከ ቁጥር 4 መግቢያው ነው። ተቀኙለት፣ ዘምሩለት፣ ድንቅ ስራዎቹንም ሁሉ ተናገሩ ይላል። አያችሁ፣ ይህ ድንቅ ስራ ሁሌ ይመጣል። ድንቅ ስራ፣ የእግዚአብሔር ድንቅ ስራ አለ ሊወራለት የሚገባ፣ ፍጥረቱ፣ ማዳኑ፣ ፍርዱ ሊወራለት ይገባል፣ ሊነገርለት ይገባል ይላል። በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚሹት ልባቸው ደስ ይበለው ይላል። የእግዚአብሔር ስም አለ በጣም ሊያስደስተንና ሁሌ ልናነሳው የሚገባ። በእግዚአብሔር ስም ሶስት ድንቅ ስራዎች ይሆናሉ። በእግዚአብሔር ስም፣ በእግዚአብሔር ኃይል፣ በእግዚአብሔር ብርታት ፍጥረቱ ሆኗል፣ ማዳኑ ሆኗል፣ ፍርዱ ሆኗል አይደለ? ስለዚህ አሁን የእግዚአብሔርን ስም ፈልጉ፣ በሱ ስም ተጓደዱ ይለናል። እግዚአብሔርን የሚሹት ልብ ደስ ይበላቸው ይላል። ማለትም ከስሙ ጋር ተያይዞ የሚመጣ ብጽዕና አለ፣ ደስታ አለ፣ ሐሴት አለ። የእግዚአብሔርን ስም ጠርቶ የሚያፍር አንድም የለም። ከስሙ ጋር ተያይዞ ድነት ይመጣል፣ ከዚህ ቀደም እንደነገረን ዳዊት። ስለዚህ ስሙን ጠርቶ ሁልጊዜም ልቡ ደስ ሊለው የማይችል የለም ይላል። ምክንያቱም ይሄ ህዝብ አሁን ብዙ ሊጠራ የሚችለው ስም አለ። ብዙ ብዙ በቃ ጌታ ነኝ ብሎ በዛ ሰፈር ላይ አምባገነን የሆነ ብዙ ኃይል አለ። እነዛ ኃይላት እነዛ ስሞች ግን ከዚህ ስም በታች ናቸው ይለናል። አንድ ቅዱስ ስም ነው ያለው እያለ እየነገረ ነው። አንድ የሚያድን፣ አንድ መልሶ የሚያቋቁም፣ አንድ የሚቤዥ ስም አለ። ስለዚህ ይህን ስም የሚፈልግ ደስ ይበለው ይላል። ሌላስ ፈልጉ የምንባለው ቁጥር 4 ላይ ምንድን ነው? እግዚአብሔርና ብርታቱን ፈልጉ ይለናል። የእግዚአብሔርን ስም ፈልጉ፣ በሱ ስም ተጓደዱ አለን። እግዚአብሔርና ብርታቱን ፈልጉ አለን። ቀጥሎ መስመር ላይ ደግሞ ፊቱን ደግሞ ፈልጉ ይላል። ሶስት ፍለጋዎችን አድርጉ ይለናል። ስሙን፣ እግዚአብሔርን እና ብርታቱን፣ ፊቱን፣ ፊቱ፣ ሀልዎቱ፣ ስሙ፣ እግዚአብሔር ማንነቱ፣ ስለ ማንነቱ፣ ብርታቱ ደግሞ ከአብሮ የሚመጣ ነው። እግዚአብሔር ባለበት ብርታቱ አብሮ ይገለጣል። ማለትም እግዚአብሔር ለማዳን ብርቱ ነው። እግዚአብሔር ለማውጣት ብርቱ ነው። እግዚአብሔር ለማትረፍ ብርቱ ነው። እግዚአብሔር ለማጽናናት ብርቱ ነው።
እግዚአብሔር መልሶ ለማቆም ብርቱ ነው። እግዚአብሔር መልሶ ለመገንባት ብርቱ ነው። ይሄንን የሚፈልግ ሰው አያፍርም ይለናል። ይሄን ፈልጉ፣ ሀልዎቱን ፈልጉ፣ ፊቱን ፈልጉ፣ ፊቱን በላያችሁ ላይ ያብራላችሁ ይላል። ያብራላችሁ፣ ፊቱን ዘወትር ዘወትር ፈልጉ ይላል። ሲመቻችሁ ፈልጉት፣ ሳይመቻችሁ ፈልጉት፣ ደስ ሲላችሁ ፈልጉት፣ በጣም ባዘናችሁ ቀን ፈልጉት፣ በምሽት ፈልጉት፣ በቀን ፈልጉት፣ በጠዋት ፈልጉት፣ በሌሊት ፈልጉት፣ ዘወትር ፈልጉት ይለናል። ዘወትር ፈልጉ። ይሄ መግቢያውን እዚህ ጋር ይጨርሳል ማለት ነው። ያደረጋቸውን ድንቅ ስራዎች ታምራቱና ከአፉ የወጣውን ፍርድ አስቡ ይለናል። ድንቅ ስራዎች ቁጥር 2 ላይ ያሳይቶናል አይደለም? ድንቅ ስራዎች አሁንም ቁጥር 5 ላይ ይመጣል። የእግዚአብሔር ድንቅ ስራ ዛሬ ደግሞ ይለናል ታምራቱና ፍርዱ ነው ይለናል አይደለ? ቁጥር 5 ያደረጋቸውን ድንቅ ስራዎች ይለንና በትይዩ መስመር ላይ ታምራቱንና ከአፉ የወጣው ፍርድ። እግዚአብሔር በታምራቱ ህዝቡን ከጠላቶቻቸው በፍርድ ቀጥቷቸው ሲያወጣቸው ድንቅ ስራ ነው ይለናል። አያችሁ፣ እግዚአብሔር ሲፈጥር፣ ሲያድን፣ ሲፈርድ እኩል ድንቅ ስራ ነው የሚሰራው። እኩል ድንቅ ስራ፣ እኩል መልካም ስራ ሊመሰገን ይገባዋል ይለናል። እሺ፣ ምን አይነት ፍርድ ነው ያደረገው የሚለውን ከታቻውን መዘርዘር ሊጀምርልን ነው። ከአፉ ምን አይነት ፍርድ ነው እግዚአብሔር አውጥቶ ህዝቡን የታደገው? ትድግናው እንዴት ነው ያሳየው? ቤዛዎቱን እንዴት ነው ያሳየው ብሎ ያሳየናል። ቁጥር 6 እናንተ የአገልጋዩ የአብርሃም ዘሮች ለራሱም የመረጣችሁ የያዕቆብ ልጆች ሆይ አስታውሱ አስታውሱ ይልና ይመልሰናል። ዘፍጥረት 12፣ ዘፍጥረት 12 ባለፈው ሳምንት ከዘፍጥረት 1 እስከ 3 አሳይቶናል። ዛሬ ደግሞ ዘፍጥረት 12ን አስታውሱ አስታውሱ፣ ታሪካችሁን መለስ ብላችሁ ቃኙ። ዛሬ በፈረሰው ስፍራ ላይ፣ በፈረሰው ቦታ ላይ አዝናችሁ እንደው ይሄን ነገር እንዴት ነው የምንገነባው፣ እንደው ይሄ ስራ ይሰራልናል ወይ እያላችሁ በምትቆዝሙበት ሰዓት ይሄንን ታሪክ አስታውሱ። እሺ፣ ምንድን ነው ታሪኩ? እርሱ እግዚአብሔር አምላካችን ነው፣ ፍርዱም በምድር ሁሉ ላይ ነው ይላል። ይሄ እግዚአብሔር አምላካችን ቅን ፈራጅ ነው ብሎ ይጀምራል። ቅን ፈራጅ፣ ቅን ቅን ፈራጅ ነው፣ ፍርዱም በምድር ሁሉ ላይ ነው። እግዚአብሔር የማያየው የሚከሰት ነገር የለም። የተከሰተውን ነገር ሁሉ ያያል፣ አይቶ ምላሽ ይሰጣል፣ ምላሽ ይሰጣል ለዛ ለሆነው ነገር ይላል። ቁጥር 8 ኪዳኑን ለዘላለም ያዘዘውንም ቃል እስከ ሺህ ትውልድ ያስታውሳል ይላል። ኪዳኑን የሚያስብ አምላክ ነው ያለን። የኛ እግዚአብሔር የኛ አምላክ ቃሉን የሚረሳ ቃሉን የሚያጥፍ አምላክ አይደለም። ይህን ሲላቸው እነሱ በጣም ይገባቸዋል። ምክንያቱም በሰፈራቸው ያሉ ብዙ አማልክቶች አሉ የሚመለኩ። እነዚህ አማልክቶች ብዙ ብዙ ከሰው ይጠብቃሉ። ገነትን ሰርተው ለሰው ልጅ ይሰጡትና ገነትን ፍግት ብሎ ሰርቶ ሰብሉን አምጥቶ ለዚህ አምላክ መስጠት አለበት። ገነት ውስጥ እንደ እግዚአብሔር ህብረት ማድረግ አይችሉም ከዚህ አምላክ ጋር። ገነት የተሰጠው ፈክቶ ሰርቶ የሚያገኘውን በሬ፣ በግ፣ ላም፣ የትኛውም ነገር መጥቶ መሰዋት አለበት ለዚህ አማልክት። ባሪያ የሚያደርግ አምላክ ነው ያለው። ቃሉንም ሊያጥፍ ይችላል ይህ አምላክ በዚህ በመካከለኛው ምስራቅ ያለው ቃሉን አጥፎ እሰጥሃለሁ ያለውን ነገር ላይሰጠው ይችላል። Promise ገብቶለት ባሪያ ካደረገው በኋላ ላይለቀው ይችላል። ያንን ሰው ዘመኑን በሙሉ ሊበላው ይችላል፣ ሊበዘብዘው ይችላል። ይሄ እንደነዚህ ያሉ አማልክቶች። የኛ አምላክ ይላል፣ የኛ አምላክ ልዩ ነው። የኛ ከአብርሃም ከያዕቆብ የተቀበልነው ያመንነው ያ አምላክ ልዩ ነው ይላቸዋል። የኛ አምላክ ኪዳኑን ያዘዘውን ቃል እስከ ሺህ ትውልድ ድረስ ያስባል፣ ያስታውሳል። የሚክድ አይደለም፣ ዞር የሚል አይደለም፣ የሆነ ምድረ በዳ ላይ ጥሎን የሚሄድ አይደለም ይላቸዋል። አያችሁ፣ የእግዚአብሔር ቃል ኪዳን፣ እግዚአብሔር ልክ እንደ ባል ኪዳን ሰጥቷቸዋል ለእስራኤል አይደለም። እስራኤል ሚስቱ ልትሆን እሱ ባሏ ሊሆን፣ ሚስቱ ምንም በተለያየ መንገድ እሱን ብትክደው እግዚአብሔር አይክዳትም። እግዚአብሔር ሰውኛ ቃል ኪዳን አይደለም የገባው። የእሱ ቃል ኪዳን ለየት ያለ ነው። እስከ መጨረሻ ድረስ ቃል ኪዳኑን ይይዛል፣ ለሚስቱ ታማኝ ይሆናል። ይህንን አስታውሱ ይለናል። ይህን ትውልድ እሱ እንደሚያስታውሱ ራሱ እናንተም አስታውሱ። አያችሁ፣ ቁጥር 5 አስቡ፣ ቁጥር 6 አስታውሱ፣ ቁጥር 8 ላይ እሱ ያስታውሳል አይደለ? እሱ ይዘክራል። ዘካር አይደል? ዘካራያ ስንል እግዚአብሔር ይዘክራል፣ እግዚአብሔር ያስታውሳል፣ ያስባል እያልን ነው። ስለዚህ እግዚአብሔር ኪዳኑን አይረሳም። ከአብርሃም ጋር ያደረገውን ኪዳን፣ ለይስሐቅም በመሃል ላይ የተሰጠውን ተስፋ አይረሳም። ምዕራፍ 12 ዘፍጥረት አይደል እስከ 40 ድረስ። ይህንም ለያዕቆብ ስርዓት አድርጎ ለእስራኤልም የዘላለም ኪዳን አድርጎ አጸናለት። በየትውልዱ ኪዳኑን እያደሰ፣ ኪዳኑን እያጸና። ለዛ ነው አዲስ ኪዳን ስንል የታደሰ ኪዳን እያልን ያለ ነው። የሆነ ከመሬት ብቅል ያለ ሳይሆን የታደሰ ኪዳን ነው። ምክንያቱም የመጀመሪያውን ኪዳን እግዚአብሔር አይረሳም ወይም ደግሞ አይሽርም። ይሄን ካደረገ እንደነዛ እንደ መካከለኛ ምስራቅ እንዳሉት አማልክት ሊሆንብን ነው። ከሻረ እግዚአብሔር የፈጠረውን ዓለም መልካም ነው ብሏል አይደለ? መልካም ስለሆነ ይቺን ዓለም ያድሳታል። መልካም ወደ ተባለላት እስክትደርስ ድረስ እግዚአብሔር የፈጠረውን ነገር አይሽርም፣ አውጥቶ አይጥልም። ሳልቬጅ ያደርገዋል። ሁልጊዜ ያድሳል፣ አይጥልም የሰራውን ነገር። ስለዚህ የተናገረውንም ነገር አይጥልም፣ የተናገረውንም ነገር ይፈጽማል። ለዛ እያደሰ እያጸና መቼ የገባልንን ኪዳን? በአብርሃም ዘመን የገባልንን ኪዳን ይላቸዋል። በአብርሃም ዘመን የገባልንን በየዘመናቱ እያደሰ እያጸና ይሄው እሰጥሃለሁ ያልኩን እሰጥሃለሁ እያለ እዚህ አድርሶናል ይላቸዋል። እግዚአብሔርን ከነዓንን እሰጣችኋለሁ ብሎናል አይደለ? ዛሬ ከነዓን ላይ የፈረሰችው ከነዓን ላይ ቆመን ዳግም ለመስራት የብርታት የሚሆነን ይሄ ቃል ኪዳኑ ነው ይላቸዋል። ዳግም ለመገንባት፣ ዳግም ለማገልገል፣ በእግዚአብሔር ቤት ውስጥ ሽር ጉድ ለማለት ተስፋ የሚሆነን ይሄ ኪዳኑ ነው። በየዘመናቱ የሚታደሰው ይሄ ኪዳኑ ለአንዴና ለመጨረሻ ጊዜ ያድሰዋል አይደለ? ያድሰዋል በአንዱ አገልጋዩ። መጀመሪያ ላይ ለአገልጋዮቹ ለአብርሃም፣ ለይስሐቅ፣ ለያዕቆብ እያለና ሌላው አገልጋይ አለ፣ የሚበልጥ አገልጋይ የሚመጣ ኢየሱስ የሚባል አገልጋይ አለው የተቀባ። እሱ ጋር ሲደርስ ultimately ፍጻሜውን ያገኛል። ይሄ እድሳት የታደሰ ኪዳን ይሆናል። ስለዚህ እዛ ያደርሰዋል ይላል። ቁጥር 11 እንዲህም አለ፣ የርስትህ ድርሻ አድርጌ የከነዓንን ምድር እሰጥሃለሁ ይላል። ይሄ ዘፍጥረት 12 ነው ቃል በቃል እግዚአብሔር ለአብርሃም መጀመሪያ ጊዜ የተናገረው የገባለት ቃል ኪዳን ነው። የርስትህ ድርሻ አድርጌ የከነዓንን ምድር እሰጥሃለሁ። ከነዓን ምን አይነት ምድር ነች? ማርና ወተት የምታፈስ፣ ልምላሜ ያለባት። ከዚህ በላይ ደግሞ ምንድን ነው ያለባት ከነዓን? በጣም ብርቅ የሚሆነው ከነዓን ለምንድን ነው? የእግዚአብሔር ሀልዎት አለባት። ገነት ነች በምድር ከነዓን ማለት። የእግዚአብሔር ክብር አለባት። የእግዚአብሔር መገኘት አለባት። ትተው ያኔ በስደቱ ጊዜ አዳምና ሔዋን የተሰደዱበት ያቺ ምድር እሷን እሷን ትላለች፣ እሷን እሷን ትሸታለች ከነዓን። የእግዚአብሔር መንፈስ የእግዚአብሔር መገኘት ያለባት ናት። ስለዚህ ይህን ምድር እሰጥሃለሁ አይደለ? ስለዚህ እሰጥሃለሁ ብያለሁ አይደል? እሰጥሃለሁ፣ ያንተ ነው። እንዳለውም ደግሞ አደረገለት። እግዚአብሔር ለአብርሃም የሰጠውን ኪዳን ሻረን እያለ ነው የሚጠይቃቸው። አልሻረም። ረሳውን? አልረሳም፣ ሰጥቶታል። ስለዚህ እኛ የአብርሃም ዘር ነን አይደለ? የአብርሃም ልጆች ነን። እኛ አስታውሱ ምላችሁ የአብርሃም ዘሮች ቁጥር 6 የአብርሃም ዘሮች እኛ፣ የያዕቆብ ልጆች እኛ ማስታወስ ያለብን ዛሬ ላይም የፈረሰችውን ከነዓን ቆንጆ አድርጎ ለም አድርጎ ይሰጠናል። ለም አድርጎ ይሰራታል። ምንም ብትፈርስ፣ ምንም ጠላቶች መጥተው ቢበዘብዟት፣ ምንም ያላት ሀብት ምጣኔ ሀብት ለሌላ አህዛብ ቢውልም ዛሬም እግዚአብሔር ብቻውን በቂ ነው። መልሶ ይሰራታል፣ መልሶ ያቋቁማታል እያለ ደግሞ ይናገራል። ቁጥር 12 ያስታውሳቸዋል። አሁንም በቁጥር አነስተኞች ሆነው ሳሉ፣ እጅግ ጥቂትና ባይተዋሮች ሳሉ፣ ከህዝብ ወደ ህዝብ ሲንከራተቱ፣ ከአንዱ መንግስት ወደ ሌላው ሲቅበዘበዙ ማንም ግፍ እንዲፈጽምባቸው አልፈቀደም። ስለ እነርሱም ነገስታትን እንዲህ ሲል ገሰጸ፣ የቀባኋቸውን አትንኩ፣ በነቢያቴም ላይ ክፉ አታድርጉ። ከ12 እስከ 15 የአብርሃምና የይስሐቅ ታሪክ በተለይ ያዕቆብም አለበት። አብርሃም፣ ይስሐቅ፣ ያዕቆብ ከህዝብ ህዝብ ተንከራተዋል አይደለም? ማንን ፍለጋ? ከነዓንን ፍለጋ፣ እግዚአብሔር ያላቸውን ምድር ፍለጋ። እግዚአብሔር ትወርሳላችሁ ብሎናል። በድንኳን እንንከራተታታለን እንጂ እዚህ ቁጭ ብለን በብሎኬት ቤት አንሰራም ብለዋል አይደለም?
በቃ እዚህ ተመቻችተን አንኖርም ብለው ተንከራተዋል። ከዛ ከህዝብ ህዝብ፣ ከመንግስት መንግስት ሲሄዱ እየፈሩ እየቸሩ፣ ሚስታቸውን እህቴ ናት እያሉ እየዋሹ አይደል? ማንም በቃ ግፍ እንዳይሰራባቸው እየተጠነቀቁ ብዙ ብዙ በራሳቸው ጥረት ራሳቸውን ለመንከባከብ ሞክረዋል። እግዚአብሔር ግን ምን አደረገ? ነገስታትን ስለነሱ እየገሰጸ አይደል? ነገስታትን፣ ምክንያቱም እነዚህ ሰዎች ኢነዊ ንጉሶች ናቸው እኮ። አብርሃም እኮ በዘመኑ ንጉስ ነው። ለንጉሱ ለአብርሃም ሌሎችን ነገስታት እየገሰጸ ይሄ የቀባሁት ባሪያዬን እንዳትነካ እያለ እነ አቢሜሌክን እነ ፈርዖንን እየተናገረ እዚያ አድርሷቸዋል ይላል። የቀባኋቸውን አትንኩ ብሎላቸዋል። አብርሃም ተቀብቷል፣ ይስሐቅ ተቀብቷል፣ ያዕቆብ ተቀብቷል። አብርሃም በነቢያቴም ላይ ክፉ አታድርጉ ተብሎለታል። ነብዬ ነው ብሎታል እኮ ፈርዖኑ፣ ትዝ ይላችኋል። ዘፍጥረት 12 ላይ ነብዬ ስለሆነ እንዳትነካው፣ ሚስቱን እንዳትነካ። ሚስቱ ማለት ነብይ ሌላ የተቀባ ትልቅ መሲህ የሚመጣባት ነች። ይህንን የሚስቱን ዘር መልከፍ አትችልም፣ ማበላሸት አትችልም ብሎ ገስጾለታል። ስለዚህ አብርሃም ነብዬ ነው የተባለለት ነው። በነቢያቴም ላይ ክፉ አታድርጉ እያሉ በማየው መንገድ ይጠቅሱታል አይደለ? ዛሬ ላይ አይሆንም። ይሄ ለሰዎች አይውልም። ይሄ መቀባትና ነብይነት የሚባለው ለሰዎች አይውልም። መሲያዊውን መስመር ለሚከተሉት ነው የሚውለው። ይሄ ቃል በተለይ የቀቧቸው፣ የቀቧቸው ማለት መሲሄዎቼ፣ መሲህ አድርጌ ያስነሳኋቸው። መሲህ ማለት የሚያወጣ ንጉስ፣ ልዑል የሆኑ አይደለም። መሲያዊ ቅባት ስንል ነፃ የሚያወጣ ቅባት ነው። ነብይ ማለት የእግዚአብሔር አፍ ማለት ነው። የእግዚአብሔር አፍ። አብርሃም እንዴት ነው የእግዚአብሔር አፍ የሆነው? ልክ እንደ እስራኤል፣ እስራኤል ነብይ ነች አይደለ? እስራኤል ነብይ የሆነችው በህይወቷ ነው፣ በምትኖረው ህይወት፣ ከእግዚአብሔር ትእዛዝ ጋር ተጣብቃ በምትኖረው ህይወት ነብይ ነች። ስለዚህ አብርሃም ሲጠራ ትንቢታዊ ህይወቱን ሲጀምር ልጅህን ሰዋ ተባለ። ልጅህን ለመሰዋት ፈቃደኛ መሆን እሱ ትንቢታዊ ነው። ስለ ማን ነው የሚተነበየው አብርሃም? ስለ እግዚአብሔር፣ ልጁን ስለሚሰዋው ስለ እግዚአብሔር እየተነበየ ነው። ይስሐቅን ደግሞ ይጠራዋል። ይስሐቅስ እንዴት ነው ትንቢታዊ ህይወት የምትኖረው? በመታዘዝ፣ ህይወትን ሳትሰስት በመስጠት እሺ ብሎ ለመሞት ተዘጋጀ። በኋላ ላይም ደግሞ ይስሐቅ ለሚስቱ ጸለየላት፣ ለርብቃ ጸለየላት። ርብቃ ልጅ እየፈለገች ወደ እግዚአብሔር ስትጸልይ ማህፀኗ ተዘግቶ ነበር። መካከለኛ ሆኖ የቆመው ይስሐቅ ነው። ይስሐቅ አባቱን ታዞ እሞታለሁ ብሎ ከታዘዘ በኋላ የእሱን ህይወት ጀመረ አይደለም? ያ የታዘዘው ህይወቱ አሁንም ይቀጥላል። ከዛ መካከለኛ ሆኖ በርብቃና በእግዚአብሔር መካከል ገብቶ ለርብቃ ይጸልይላታል። ደረቅ ሆነ፣ እኔ ደግሞ በአባቴ ህይወት አይቼሃለሁ። የአባቴን የደረቀ ማንነትና የእናቴን የደረቀ ማንነት ወስደህ እኔን ፍሬ አድርገህ ሰጥተሃቸዋል። ስለዚህ አሁንም በርብቃ ህይወት ፍሬያማ ነገር እፈልጋለሁ አለው። የደረቀ ነገር ላይ ያንተ ህይወት ይምጣባት ብሎ ጸለየ። ከዛ ርብቃ መንታ ይለናል። ሁለት እጥፍ። ይስሐቅ ሌላ ደግሞ በህይወቱ የተነበየውን ልንገራችሁ። ታላቅ ረሃብ ሆነ ይላል። ከአብርሃም ዘመን በባሰ መጠን ረሃብ ሆነ በይስሐቅ ዘመን። ከዛ ጸለየ፣ እግዚአብሔር ሆይ እሺ ይህን ምድር እሰጥሃለሁ ብለኸኛል፣ እዚሁ ተቀምጬ እጠብቅሃለሁ አለ። እግዚአብሔር ምን አለው ለይስሐቅ? ዘር ዝራ አለው። ዘርን ዘራ፣ በዚያው በዚያው በዘራበት ዓመት እጥፍ ፍሬን አፈራ ይለናል። የይስሐቅ 100 እጥፍ። የይስሐቅ ህይወት ደግሞ እጥፍ እጥፍ ነው። መንታ ልጆች፣ መንታ ዘር፣ መንታ ሰብል፣ በቃ መንታ መንታ የሆነ ነገር ነው የሚሰጠው። በህይወቱ በትንቢት መልክ የኖረው ይስሐቅ ይህንን ነው ታዞ የኖረው። ስለዚህ ማንን ነው የሚያሳየን ይስሐቅ? የሚመጣውን የሚቀባውን ሌላ ነቢይ ያሳየናል። የተቀባው በደረቀው ማንነት ላይ መጥቶ አባቱን የሚለምን፣ እግዚአብሔር ሆይ ይህን የደረቀውን ነገር ህይወት አድርግበት ብሎ መንታ እንዲወለድ የሚያደርግ ሌላ ነቢይ ይስሐቅ የሚባል ዳግማዊ ይስሐቅ፣ አባቱን ታዞ እስከ ሞት ድረስ የሚታዘዝ፣ አቅም እያለው እምቢ ማለት አቅም እያለው እሺ ብሎ የሚታዘዝ ነቢይ የተቀባ፣ እሱን እንዳትነካ ይለዋል። ፈርዖን ጋር ሲደርስ እንዳትነካው፣ አቢሜሌክ ጋርም ሲደርስ እንዳትነካው፣ ይሄ ዘር የሚጠበቅ ዘር ነው ይለዋል። ስለዚህ የቀባኋቸውን አትንኩ፣ በነቢያቴም ላይ ክፉ አታድርጉ ሲል ይህን የቤዞቱን መስመር እያስጠበቀ ነው እግዚአብሔር።
አያስነካም። የቤዛዎቱን መስመር ይጠብቀዋል በአንድም በሌላም መንገድ። ከዛ ታሪኩ ይቀጥላል። ቁጥር 16፣ በምድሪቱ ላይ ራብን ጠራ፣ የምግብንም አቅርቦት ሁሉ አቋረጠ። በባርነት የተሸጠውን ሰው ዮሴፍን ከእነርሱ አስቀድሞ ላከ። አሁን የግብፅ ታሪክ ሊጀምር ነው። ወደ ዘፍጥረት 40፣ ከ40 እስከ 50 ያሉትን ምዕራፎች ሊዳስስ ነው። ዮሴፍ ቀድሞ የተላከው፣ በቀድሞ በባርነት የተሸጠው ታሪክን የኋሊት ስናይ ለካ እግዚአብሔር ክፉ ያሰበበትን ለመልካም ለማድረግ ነው። ክፉ ታስቦበታል። ባሪያ ሆኖ እንዲሸጥ የቀኑበት ወንድሞቹ ሽጠውታል። ትዝ ይላችኋል መቼ ነው የሸጡት? በተለይ ዘፍጥረትን ስናጠና እንደ እግዚአብሔር ፈቃድ እኚህን በሙሉ እንዳስሳለን። መቼ ነው ዮሴፍን የሸጡት? ዮሴፍ ምን ሊያደርግ ሲመጣ ነው ዮሴፍን የሸጡት ወንድሞቹ? መግቦትን ይዘ፣ ዳቦ እንጀራ ይዘ ወንድሞችን የሚያሰማሩበት ጋር ሄደ ጠይቃቸው። ሊርባቸው ይችላል። እንጀራን ይዘ ሂድ፣ በቃ ስለሚራቡ አለው። ዮሴፍ እንጀራ ይዞ ወንድሞቹ ጋር ሲሄድ ወንድሞቹ ያ ህልመኛ መጣ ብለው ቀንተው ገደሉት አይደል? ሊገሉት አሰቡ። ሶሪ፣ ሊገሉት አሰቡ። ጉድጓድ ውስጥ ጨመሩት። ከዛ ከጉድጓድ አውጥተው ሸጡት። የዮሴፍ ታሪክ በዘፍጥረት ውስጥ ሰፋ ያለ ክፍል ይሰጠዋል። ሰፋ ተደርጎ 15 ምዕራፎች ይሰጠዋል። ከሌሎቹ የበለጠ አይደለም። መግቦት ይዞ የሚመጣውን ወንድማቸውን ደበደቡት፣ ሸጡት። ይሄ በሙሉ ትንቢት ነው ይለናል። ይሄ በሙሉ ታሪክን የኋሊት እያልን ቢሆንም እግዚአብሔር ያመጣን አመጣጥ ድንቅ ስራውን ሊሰብክ ነው እያለን ያለው፣ ሊሰብክ ነው ይላቸዋል። ስለዚህ ዮሴፍን ለባርነት ሸጡት፣ እግዚአብሔር አስቀድሞ ላከው ነው የሚለን። ሰይጣን ግን ሲያወራ እንዴት ነው የሚለው? እግዚአብሔር ያ ህልመኛውን በመካከላቸው አስቀምጦት ነበር፣ እኔ ደግሞ ድምጥማጡን አጠፋሁት፣ ህልሙን ሁሉ አኮላሸውበት፣ ግብፅ እንዲገባ እንዲወርድ አደረግኩት፣ እዛ ባሪያ እንዲሆን እንዲመታ አደረግኩት ብሎ ነው የሚያወራው። እግዚአብሔራዊስ እይታ እኔ ነኝ የላኩት ይላል። ለስራ ነው የላኩት። በህመም ውስጥ ስራ አለ። በመሸጥ ውስጥ ብዙ ያየሁት ህዝብ አለ፣ የምመግበው ህዝብ አለ። ወንድሞቹን ለመመገብ ሞከርኩ መጀመሪያ አለ። መጀመሪያ ምንም ችግር ሳይመጣ ተሞከረ። በስፍራቸውም አልተገኙም ወንድሞቹ፣ ሌላ ሰፈር ነው የተገኙት። እዛ ሰፈር ሄዶ ያመጣላቸው እንጀራ ሊሰጣቸው ሲል ያዙት፣ አገቱት፣ ግፍ ሰሩበት፣ ኮቱን ወሰዱበት፣ የእሱን መጎናጸፊያ አንስተው ደም ለወሱት። ብዙ ግፍ ሰሩበት ወንድሞቹ። ይሁዳ ይሸጣል፣ ይሁዳ ይሸጣል አይደለም? ሁሉ ነገር ትንቢታዊ ነው የእግዚአብሔር ቃሉ። ስለዚህ 30 ብር ሸጡት። ከዛ ለባርነት የተሸጠው ሰው አሁን ድጋሚ እንጀራ አቅራቢ ሆነ። አይገርምም የእግዚአብሔር ስራ? በደህናው ጊዜ እንጀራ ሳይቀበሉ በረሃብ ጊዜ ሄደው ለምነው እንጀራ ገዝተው በሉ ይለናል። እግዚአብሔር የቀባው ስለነበር ይላቸዋል። ግን ለዮሴፍ ቀላል አልነበረም። ለዮሴፍ ቀላል አልነበረም። እግሮቹ በእግር ብረት ተላላጡ። ቁጥር 18 አይደል? ዮሴፍ ለወንድሞቹ በወንድሞቹ ምክንያት እግሮቹ በእግር ብረት ተላላጡ፣ በአንገቱም የብረት ማነቆ ገባ። ይሄ በጣም የሚገርም ቁጥር ነው። ቁጥር 18 በዋናው በዕብራይስጡ በነፍሱ ሰይፍ አለፈ፣ በነፍሱ ብረት አለፈ ነው የሚለው። የመሸጡ ህመም በነፍሱ ሰይፍ አለፈ። በአንገቱ ማነቆ ገብቷል። በእርግጥም ግብፃውያን ያስገባሉ፣ ሰንሰለት ምናምን ጥፍር አድርጎ ነው የሚወስዱት። ግን ዮሴፍ በቃ ሊያምን አልቻለም። ወንድሞቼ ሸጡኝ፣ ወንድሞቼ በቃ ትተውኝ ሄዱ፣ ብቻዬን ቀረው እዚህ ቦታ ላይ። እግዚአብሔር ህልም ሰጥቶኝ፣ እግዚአብሔር የሰጠኝ ህልም ደግሞ ነዶዬ በዝቶ እንደ ሌሎቹ እንደሚሰግዱለት፣ የኔ ነዶ ብዙ እንደሆነ፣ ጨረቃና ከዋክብት በሙሉ ፀሐይ እንደሚሰግዱልኝ፣ ይሄን አይቼ አሁን ጉድጓድ እና የግብፅ ባርነት ለእኔ ተገቢ ነው ብሎ እያሰበ በነፍሱ ሰይፍ ያልፋል። ከዚህ በኋላ በነፍሱ ሰይፍ የሚያልፍ አንድ ሌላ ሴት አለች አይደለ? ማነች? ማርያም። ማን ነው እንደዚህ የነገራት? ሽማግሌው ስምዖን። ልክ ነህ። ቤተ መቅደስ ውስጥ አገኛት ሕፃኑን ኢየሱስን ይዛው ለአባቷም ለእሷም መልእክት ይሰጣቸዋል አይደለ?
አንቺ ይሄ የተቀባው ልጅሽ አንድ ቀን የሆነ ለማዳን የሆነ ነገር ሲያደርግ በአንቺ ነፍስ ውስጥ ሰይፍ ያልፋል አላት። በቃ ማመን ያቅትሻል። በዚህ ውስጥ ነው ድነት የሚመጣው ብለሽ ታዝኛለሽ። ምን አይነት ድነት ነው በህመም ውስጥ በስቃይ ውስጥ የሚመጣው ብለሽ በነፍስሽ ውስጥ ሰይፍ ያልፋል አላት። ዮሴፍ እንደዛ ነው የሆነው። ቆይ እግዚአብሔር የሰጠኝ ህልም ምን አይነት ህልም ነው እንደው በቀረብኝ የሚያሰኝ ሰይፍ ያልፋል በውስጡ በውስጡ። ስለዚህ እግሮቹ በእግር ብረት ሲላላጡ ማሰብ ይጀምራል ዮሴፍ። Okay፣ የተናገረኝ ቃል እግዚአብሔር እዚህ ጋር ሊያጥፈው ነው እንዴ? ሊያጥፈው ነው? Okay፣ ሊረሳኝ ነው? ግብፅ ውስጥ ገብቼ በቃ ታሪኬ ሁሉ ሊደመሰስ ነው ብሎ ሲያስብ ሀዘኑን ይገልጣል አይደል? ሀዘን፣ ድባቴ፣ ጥልቅ የሆነ ሀዘን ውስጥ ይገባል። ዮሴፍ ይህንን አሰበ። የተናገረው ቃል እስኪፈጸምለት የእግዚአብሔር ቃል ፈተነው ይለናል። እግዚአብሔር የተናገረው ቃል አለ ለዮሴፍ። ይሄ ቃል እስኪፈጸም ድረስ ቃሉ ደግሞ የማጥራት ስራን ያስኬዳል። የማጥራት ስራ አለው ቃሉ። በተለይ አገልጋዮች ይሄ ይገባቸዋል አይደል? ፓስተር አሺ፣ በምታገለግለው ቃል ትፈተናለህ። ይሄ ምንም እንትን magic አይደለም። በቃ ወይ ተፈትነህ ነው የምታገለግለው ወይ አገልግለህ ትፈተናለህ። የእግዚአብሔር ቃል ሁሌ ይፈትናል፣ ሁሌ። ለዛ ነው ሕያው ነው የምንለው። የእግዚአብሔር ቃል ሕያው ነው፣ ይሰራል፣ ይሰራል። ሰይፍ እንዲህ ይለያል። የመለየት ስራ በአንደኛ ደረጃ ነው የሚሰራው። እሺ የምትናገሪው ኖረሻል ወይ ብሎ ያመጣል። የሚያጠራ፣ ካልኖርሹ ይሄን መስበክ አትችይም ወይም ደግሞ ሰብከሹ ትኖሪዋለሽ ብሎ ያመጣዋል። ሁል ጊዜ ሁል ጊዜ ያለ መሳሳት ያለ መሳሳት ይፈትናል። ስለዚህ ዮሴፍ እግዚአብሔር ቃል ሰጥቶታል። በአንተ በኩል መግቦት አዘጋጃለሁ ብሎታል። የታሰረ ነዶ ይኖራል ብሎታል። ለነዶ ግን አንተ መሰራት አለብህ ብሎታል። ፈተነው፣ ቃሉ ፈተነው። እግዚአብሔርን ማመን ነበረበት ዮሴፍ። እንጀራን ለማቅረብ ይሄ የእግዚአብሔር የቃሉ እንጀራ ፈተነው እያለ ይነግረናል። ቁጥር 20፣ ንጉሥ ልኮ አስፈታው፣ የሕዝቦችም ገዢ ነፃ አወጣው። የቤቱ ጌታ የንብረቱም ሁሉ አስተዳዳሪ አደረገው። ይኸውም ሹማምንቱን በራሱ መንገድ ይመራ ዘንድ ታላላቆቹንም ጥበብ ያስተምር ዘንድ ነበር ይለናል። የፈተናው ጊዜ አለቀና ዮሴፍ ተፈታ። ከዛ የቤቱ ጌታ ሆነ፣ ገዢ ሆነ፣ አስተዳዳሪ ሆነ። ገዢ፣ ጌታ፣ አስተዳዳሪ የሚሉ ርዕሶች አሉት አይደለ ዮሴፍ? ይሄ በሙሉ ለዮሴፍ የተሰጠው ክብር ነው። ከፈተና በኋላ ለወንድሞቹ ከተደቆሰ በኋላ የመጣ ክብር ነው። በወንድሞቹም ነው የተደቆሰው፣ ለወንድሞቹም ነው የተደቆሰው። ሁለቱም ነው የተሰቃየው። ይሄ ስቁዩ ዮሴፍ የተሰቃየው ለሁለቱም ነው። የገዛ የራሱ ወገኖቹ ናቸው ያሰቃዩት። የራሱ ወገኖች ወንድሞች ናቸው የሸጡት። ለነሱ ነው የተሸጠው። ለነሱ ነው ያ የእግር ብረት፣ ያ በነፍሱ ሰይፍ ማለፍ ብዙ ነገር የሆነበት ለነሱ ነው ይለናል። ከዛ እግዚአብሔር ሹመትን ሰጠው። በራሱ መንገድ ይመራ ዘንድ ታላላቆቹንም ጥበብ ያስተምር ዘንድ። ጥበብ የቱ ጋር እንደሚጀምር ሰበከላቸው ዮሴፍ። ጥበብ ማለት እግዚአብሔርን ከመፍራት ነው የሚጀምረው ብሎ ሰበከ ዮሴፍ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን በሙሉ ማንነታችን ማክበር ነው ብሎ ያስተምራቸው ዘንድ ይላል። ይሄ ሁሉ የሆነው በስቃይ ውስጥ ያለፈው ዮሴፍ የሚሰብከው ስብከት ተሰጠው አይደለ? እግዚአብሔርን መፍራት ጥበብን ያስተምር ዘንድ ይሄ ሁሉ የሆነው ይሄን ለማስተማር ነበር ይለናል። ታሪኩ ይቀጥላል። አሁን ደግሞ ወደ ቀስ ብሎ ወደ ዘጸአት እየወሰደን ነው። ዘፍጥረትን አስጨረሰን፣ ዘጸአትን ሊያስጀምረን ነው። ቁጥር 23፣ እስራኤል ወደ ግብፅ ገባ፣ ያዕቆብ በካም ምድር መጻተኛ ሆነ። እግዚአብሔር ሕዝቡን እጅግ አበዛ፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡን እንዲጠሉ በባሪያዎቹም ላይ እንዲያሴሩ ልባቸውን ለወጠ። ባሪያውን ሙሴን የመረጠውንም አሮንን ላከ። እነርሱም ተአምራታዊ ምልክቶችን በመካከላቸው ድንቅ ነገሮቹንም በካም ምድር አደረጉ ይለናል።
ቁጥር 23 እስከ 27 ይቺ transition ኗ ነው፣ እንዴት እንደተሻገሩ። እስራኤል ወደ ግብጽ የገባው እንጀራን ፍለጋ ነው። ያዕቆብ በካም ምድር፣ የካም ምድር ማለት ምጽራይም፣ የካም ልጆች የሚባሉት የግብጽ አባቶች ናቸው። ስለዚህ ካም ማለት የኖህ ልጅ ነው አይደለ? ከኖህ ሶስቱ ልጆች አንዱ ነው። ከካም ዘር ነው ግብፃውያን የመጡት። ስለዚህ የካም ምድር ወይም ደግሞ ምጽራይም በመባል ይታወቃል ግብጽ። ስለዚህ ያዕቆብ በካም ምድር፣ ካም ሌላው ስሙ ግብጽ ነው። በግብጽ ምድር መጻተኛ ሆነ። መጻተኛ ማለት እንግዳ ማለት ነው። እንግዳ፣ በእንግድነት ነው የኖረው። ያዕቆብ ራሱ ይህንን እውነታ ይናገራል። ትዝ ካላችሁ ያዕቆብ ወደ ፈርዖን ቤት ሲመጣ ራስን አስተዋውቅ ሲለው ፈርዖን እኔ መጻተኛ ነኝ ብሎ ነው የሚያስተዋውቀው ራሱን ሲጀምር። ስለዚህ መጻተኝነታቸውን ያውቃሉ፣ በድንኳን እንደሚኖሩ ያውቃሉ። እንግዳ ነው በድንኳን የሚኖረው። ኗሪማ ቤት ሰርቶ በደንብ ቀልሶ በድንጋይ ቤት ውስጥ ይኖራል አይደል? እኚህ ግን እንደ እንግዳ ሆነ ብለው ኖሩ። እግዚአብሔር የሰጣቸው ሌላ ቋሚ ከተማ እንዳለ ስለሚያውቁ ቋሚ ከተማ አለ ብለው፣ ስለዚህ በካም ምድር መጻተኛ ሆኑ። መግቦት ፈልገው፣ እንጀራ ፈልገው ግብጽ ገቡ። ግድ የለም ለጥቂት ጊዜ ግብጽ ይቀመጡ ብሎ እግዚአብሔር ፈቀደላቸው። ግን ግብጽ ሲቀመጡ ተመቻቸው። እንጀራው ጥሩ ነው። በቃ አሁን ትንሽ ከነዓንን የሚመስል ጸባይ ያለው ግብጽ፣ ግን ውሸት ነው። ከላይ ከላይ ነው ግብጽ። የሚመጣውም ደግሞ ወተትና ማር በእግዚአብሔር ስም ሳይሆን በሌሎች አማልክት ስም ነው የሚመጣው። በኋላ እነዚህን አማልክቶች ድባቅ ይመታቸዋል አይደል? አስርቱን መቅሰፍት ሲያመታ በተለይ የሚመለኩ 10 አማልክቶች አሉ። የናይል አምላክ ወሳኝ የሆነ አምላክ ነው። ሁሉን ነገር ለም የሚያደርግ አምላክ፣ ናይልን ወደ ደም፣ ከአማልክት ሁሉ በላይ አምላክ አለ ብሎ መልእክት ይሰጣቸዋል እግዚአብሔር። ሌሎችንም አሁን ሊጠቅስልን ነው። ሰባት መቅሰፍት እዚህ ክፍል ላይ ይጠቅስልናል። ወደ ታች ነው ያለው። ስለዚህ ማንን ይልክላቸዋል? ሙሴንና አሮንን፣ የመረጠውን ሙሴን ባሪያውን። ባሪያ ማለት ትልቅ title ነው። የእግዚአብሔር ባሪያ፣ የእግዚአብሔር አገልጋይ ማለት ትልቅ ትልቅ title መጠሪያ ነው። ስለዚህ ባሪያውን ሙሴን የመረጠውን አሮንን ላከ ይላል። አሁን እቺ ግብጽ በጣም ስለተመቻቸው፣ ለእስራኤላውያን ተመችቷቸው እንጀራ በጣም እንደ ልብ ሲገኝ ጊዜ እዛ እንኖራለን ሲሉ ጊዜ ቁጥር 25 ግብፃውያን ልባቸውን እንዲለውጡባቸው አደረገ ይለናል። ምክንያቱም ግብጽ ለግብፃውያን ነው እንጂ መመቸት ያለባት ለእስራኤላውያን መመቸት የለባትም። ግብጽ ለእግዚአብሔር ልጆች ከተመቸች ችግር አለ አይደለ? ችግር አለ። ምክንያቱም የሚመጣውን ሀብት፣ የምድሪቱን ፍሬ የሚያመጡበትን አማልክት ተቀብለዋል ማለት ነው። የሚመገቡት እንጀራ የተባረከው በሆነ አማልክት ስም ነው። ይችላል እኮ አንዳንዱ አማልክት ይችላል እንደዚህ ማድረግ፣ ያቀርባል። ግን እግዚአብሔር ልባቸውን አስለወጠባቸው፣ እንዲያሴሩባቸው፣ ባሪያ እንዲያደርጓቸው፣ እንዲጨነቁና ወደ እግዚአብሔር እንዲጮሁ፣ ወደ አባቶቻቸው አምላክ እንዲጮሁ አደረገ። እስካሁን ድረስ ወደ ማን አምላክ ነው? ወደ ግብፅ አምላክ ነው አይደለም የሚጮኸው? አሁን ነገሩ ተቀየረና ኧረ ቆይ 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 ወደ አባቶቻችን አምላክ እንጩህ ተባለ። አሁን ጩኸታቸውን ሰምቻለሁ፣ ጩኸታቸው ወደ እኔ መጥቷል። ሙሴ ይህ ህዝብ ready ነው ለመውጣት፣ ready ነው። እስካሁን ready አልነበረም። ተመችቶት፣ በጣም ተመችቶት ዮሴፍ በቃ እዚህ የነገሰበት ምድር ብሎ ተመቻችቶ ኖሯል። ግብፅ ለጨለማ ልጆች ነው እንጂ መመቸት ያለባት ለብርሃን ልጆች መመቸት የለባትም። ስለዚህ ready ነው ይሄ ህዝብ። ሙሴና አሮን ይዛችኋቸው ውጡ አላቸው። ይዛችኋቸው ውጡ። ስለዚህ እነርሱ ታምራታዊ ምልክቶችን በመካከላቸው ድንቅ ነገሮችንም በካም ምድር አደረጉ ይለናል። ድንቅ ነገር፣ ድንቅ ተአምር። ትልቁ ምልክት ምንን ለማሳየት ነው? አንድ እውነተኛ አምላክ እግዚአብሔር አለ፣ እግዚአብሔር አለ የሚለውን ነው። ካደረጉት ምልክት መካከል እነዛ ግብፃውያን ለመድገም የሞከሯቸው ነገሮች ነበሩ አይደለም? በአማልክቶቻቸው ስም የደገሟቸው ነገሮች ነበሩ። ለምሳሌ ሙሴ በትሩን ሲጥል የእሱ በትር እባብ ሆነች። ግብፃውያንም ሲጥሉ በአማልክቶቻቸው ስም ቻሉበት፣ ይችላሉ፣ ኃይል ይሰጧቸዋል፣ እባብ ሆኑ። ግን የሙሴ በትር እባቧ የእነሱን እባቦች ዋጠቻቸው ይላል። አንዷ እባብ ሁሉንም ዋጠቻቸው። ስለዚህ የእግዚአብሔር ክንድ ከነሱ ክንድ ይበልጣል። የእኛ አምላክ ከነሱ አማልክት ይበልጣል። የእኛ ጌታ ከጌቶች ሁሉ በላይ ጌታ ነው የሚለውን ድንቅ ምልክት እያሳዩ ሰበኩላቸው ሙሴና አሮን። የእነሱን አማልክት መተው መውጣት ነበረባቸው። ምክንያቱም እስራኤላውያን በጣም ተደባልቆባቸው ነበር። Okay፣ የአብርሃም አምላክም ድንቅ ይሰራል፣ የግብፅም አምላክም ድንቅ ይሰራል። ድብልቅ ብሎባቸዋል። የአብርሃም አምላክም በአምላኩ ስም ትንቢት ይነግራል፣ ይሄም አምላክ በሱ ስም ትክክለኛ ትንቢት ያመጣል። ድብልቅ። ስለዚህ የተደባለቀውን ነገር ዘፍጥረት 1 ላይ እግዚአብሔር እንደለየ የእግዚአብሔር ብርሃን መጥቶ ለየ ይላል አይደል? ጨለማውን ለየ። ጨለማውን የራሱን ጥግ አስያዘው። ከዛ ለቀንም ደግሞ የራሱን ስፍራ፣ ቀን ላይ የሚነግሰውን ብርቱ የሆነውን ብርሃንን ሰጠ። ጨለማው ላይም የሚነግሰውን ሌላውን ደግሞ ሰጠ። ለግዛቶች ምድብ አደረገላቸው። ግዛቶችም በቃ ገደብ ያስፈልጋቸዋል። ስለዚህ እዚህ ጋም የመለየት ስራን ሲሰራ እናያለን። ምልክቶችን በመካከላቸው አደረገ ሲል በመካከል የሚለይ የብርሃን ልጆችን ከጨለማ ልጆች አይደለ? የእግዚአብሔር ልጆችን ከግብፅ ልጆች፣ በሌላ አማልክት ስም የሚተነብዩትን በእግዚአብሔር ስም ከሚተነብዩት፣ እግዚአብሔርንና እግዚአብሔርን ብቻ እንከተላለን የሚሉትን ከግብፅ አማልክት ከሚከተሉት መለየትን ጀመረ ማለት ነው። ስለዚህ እነዛ አስርቱ መቅሰፍቶች የመጡት ዝም ብሎ show ብቻ ሳይሆን የመለየት ስራ ለመስራት ነው። ወንጌልን ለመስበክ ነው። ድንቅ ነገሮችን በካም ምድር አደረገ ይልና ቁጥር 28 ጨለማን ልኮ ምድሪቱን ጽልመት አለበሰ፣ እነርሱም በቃሉ ላይ ማመፅን ተዉ ይላል። የመጨረሻውን መቅሰፍት ነው የሚነግረን። ሞት ከመምጣቱ በፊት ከሞት መጨረሻ ያለው ጨለማ ነው። ዘጠነኛው መቅሰፍት ነው ጨለማ። ግን እዚህ ጋር መጀመሪያ አድርጎ ይጠቅሰዋል። ከዛ በኋላ ሌሎቹን በሙሉ በተራ በቅደም ተከተላቸው ውሃን ወደ ደም ለወጠ። ውሃቸውን የናይልን ውሃ ወንዙን አይደል ወደ ደም ለወጠ። አሶቻቸውንም ፈጀ። ምድራቸውም የነገስታታቸውን እልፍኝ ሳይቀር ጓጉንቸር ተርመሰመሰባቸው። እርሱ በተናገረ ጊዜ የዝንብ መንጋ መጣ፣ ትንኞችም ምድራቸውን ወረሩ። ዝናባቸውን በረዶ አደረገው፣ ምድራቸውም ሁሉ መብረቅ አወረደ። ወይናቸውና በለሳቸው መታ፣ የሀገራቸውንም ዛፍ ከተከተ። እርሱ በተናገረ ጊዜ አንበጣ መጣ፣ ስፍር ቁጥር የሌለውም ኩብኩባ ከተፍ አለ። የምድሪቱንም እጽዋት ሁሉ በላ፣ የመሬታቸውንም ፍሬ ሙጥጥ አደረገ። ደግሞም በአገራቸው ያለውን በኩር ሁሉ የኃይላቸውንም ሁሉ በኩራት መታ ይለናል። ሰባት መቅሰፍት ነው በተለይ እዚህ ላይ የሚነግረን። ሰባት የፍጻሜ ምልክት ነው አይደል? የፍጻሜ ቁጥር ፍጹም የሆነ ፍርድን ያደረገው ይለናል። ይሄ ምዕራፍ after all ስለ ፍርድ ነው አይደለ? ቤዞቱና ፍርዱ አንድ ላይ፣ ቤዞቱና ፍርዱ፣ ህዝቡን ይቤዣል፣ ጠላቶቹን ደግሞ ይፈርድባቸዋል፣ ይበቀላቸዋል። ስለዚህ ሲፈርድ እግዚአብሔር ፍጹም ፍርድ፣ ፍጹም የሆነ ፍርድን ያደርጋል። ይህ ፍጹም ፍርዱም ደግሞ ድንቅ ነው ይላል። ድንቅ ነው፣ ድንቅ የሆነ ስራው ነው እያለ ይናገራል። ስለዚህ ይህንን እየተናገረ ሳለ የተመልከቱ ቁጥር 36 ላይ የኃይላቸውንም ሁሉ በኩራት መታ ይላል። የኃይላቸው በኩራት የመጀመሪያው የሚያመልኩት ፈርዖንን ነው። የፈርዖን ልጅ የሚቀጥለው የሚመጣው የመጀመሪያው የፈርዖን በኩር ልጅ ደግሞ አምላክ ተደርጎ ይሾማል። አምላክ ተደርጎ ይሾማል። ስለዚህ የኃይላቸው በኩራት ነው የፈርዖን የመጀመሪያው ልጅ፣ እሱንም መታው ይላል። በእግዚአብሔር አምላክነት ላይ የተነሳውን ሌላ አምላክነት ይመታል ይላል። ምክንያቱም ክብሩን share አያደርግም። ይሄ እግዚአብሔር ክብሩን ከማንም ከሌላ ጋር share አያደርግም። ደግሞም በሀገራቸው ያለውን በኩር ሁሉ መታ። በሀገራቸው ያለውን በኩር ሁሉ ለኃያሉ በኩር አምላክ ይሰጣል። ለዛ ሊቀርብ ያለውን መስዋዕት ሁሉ መታ ይላል። ተመልከቱ፣ ይሄ ግብፅ እያወቀ ነው አይደለ? በልበ ድንዳኔ ነው ይሄን የሚያደርጉት። በልበ ድንዳኔ እየቀጠሉ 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 ሄዱ። እግዚአብሔርን ያውቁታል። በአብርሃም ጊዜ የነበረው የግብፅ ንጉሥ እግዚአብሔርን ያውቃል። እግዚአብሔር በህልም ይናገረው ነበር። ትዝ ይላችኋል አይደለ? አትንከው ለማለት እግዚአብሔር ለፈርዖን በህልም ይናገረዋል። ለአቤሜሌክም በህልም ይናገረዋል። ከእግዚአብሔር ጋር ግንኙነት አላቸው። ግን እግዚአብሔርን ብቻ አይደለም የሚያመልኩት ግብፃውያን፣ ከእግዚአብሔር ጋር ሌሎችንም እጅብ አድርገው ያመልካሉ። የፀሐይ አምላክ፣ የናይል አምላክ፣ የወንዝ አምላክ፣ የእህል አምላክ፣ የ fertility አምላክ፣ የመዋለድ አምላክ፣ የብልጽግና አምላክ፣ ብዙ አይነት አምላክ ያመልካሉ። እግዚአብሔር እሱ ብቻውን በቂ እንደሆነ፣ እርሱ ብቻውን ኃያል፣ እሱ ብቻውን ብርቱ እንደሆነ ሲያሳያቸው ሌሎቹን አማልክቶቻቸውን በሙሉ መታቸው ይላል። መታቸው። የኃይላቸውን ብርታት በኩር የሆነውን ነገር ሁሉ መታባቸው ይላል። ስለዚህ ብዙ ጊዜ ሲሳልልን ግብፃውያን እግዚአብሔርን የማያውቁ አድርገን ነው አይደለም እንስለው፣ ግን አይደለም። እግዚአብሔርን በጣም ያውቁታል፣ ያውቁታል። የእግዚአብሔር ስም የተሰበከበት ምድር ነው። ግን እያወቁ የሚያምፁ ናቸው፣ የሚያምፁ ናቸው። ከነሱ መካከል ነው የሚታዘዙትን የሚጠራው። የሚታዘዙት እነማን ናቸው? የአብርሃም ዘሮች፣ የአብርሃም ልጆች እንጂ እግዚአብሔር የሚያዳላ አምላክ ሆኖ አይደለም። የሚታዘዙትን ጠርቶ ተመልከቱ፣ መታዘዝ ማለት እስራኤልን ይመስላል ለማለት ነው። እስራኤል ምሳሌ እንድትሆን ነው የተጠራችው። ስለዚህ ይህንን ፍርድ በፍጹም ማንነቱ አደረገ። በግጥም መልክ አስርቱን መቅሰፍቶች በሰባት አድርጎ አቅርቦልናል። ፍጹም የሆነ ፍርድ ካደረገ በኋላ አሁን የት ነው ታሪኩ የሚቀጥለው? ሲና ምድረ በዳ። የእስራኤልንም ሕዝብ ብርና ወርቅ ጭኖ እንዲወጣ አደረገ። ቁጥር 37። ከነገዶቻቸውም አንድም አልተደናቀፈም። ማንም አልተደናቀፈም። የሚገርም ቃል ነው አይደለም? ማንም ሳይደናቀፍ በቃ ከነ ማንነታቸው፣ ከነ ግብፅ ሚስቶቻቸው፣ ከነ ምናምንታቸው በቃ ያላቸውን ነገር ይዘው ብቻ ሳይደናቀፉ ሳይደናበሩ ይውጡ ብሎ ይዟቸው ወጣ። እስራኤል እኮ ሲባዛ ግብፃውያን ሴቶችን አግብቷል። በቃ ይዘው ይውጡ ግን ይለዩ ብሎ ሳይደናቀፉ ይዟቸው ወጣ ከነገዶቻቸው። እጅግ ፈርተዋቸው ነበርና ወጥተው ሲሄዱ ግብፅ ደስ አላት ይላል። ሌላው እግዚአብሔር በጣም አስጨንቋቸው ስለነበር ግብፃውያን ሲቀጡ በፍርዱ ፍጹም የሆነ ፍርድን ስላመጣ እፎይ አሉ። ልክ እስራኤል ከመካከላቸው ስትወጣ ውይ ይህ ፈርዖን እንኳንም የለቀቃቸው ተመስገን፣ ሌላ መቅሰፍት ደግሞ ሊመጣብን ነበር፣ እረ እንኳንም ግልግል እንኳን የወጡ ብላ ግብፅ ተደሰተች። የሚገርመው ወርቆቻቸውን ሀብታቸውን በሙሉ እየሰጧቸው ነው የሸኟቸው አይደለም? በቃ በቃ የመጨረሻ ውጡልን ብለው ነው ተንገፍግፈው ነው ያስወጧቸው። ከዛ ግብፅ ደስ አላት ይላል። ሲወጡስ ደመናን እንደ መጋረጃ ዘረጋላቸው፣ እሳትም በሌሊት አበራላቸው። በለመኑትም ጊዜ ድርጭት አመጣላቸው፣ የሰማይንም እንጀራ አጠገባቸው። አለቱን ሰነጠቀ፣ ውሃም ተንደለደለ፣ እንደ ወንዝም በበረሃ ፈሰሰ። ደመናው ሊመራቸው ነው የመጣው አይደለ? እዚህ በግጥም መልክ ደግሞ ሲቀርብልን እንደ መጋረጃም ተዘርግቶላቸዋል። ምክንያቱም ሀሩሩና የቀኑ ትኩሳት እንዳያቃጥላቸው እግዚአብሔር በጣም ተጠንቅቆ ተንከባክቦ አውጥቶ እየመራቸው ነው እዚያ ያደረሳቸው። ቀን ቀን ደመናው ነው መጋረጃ የሆናቸው፣ እሳት ደግሞ ሌሊት ሌሊት እሳቱ ይመራል አይደል? ሌላው የእሳቱ ተግባር ያሞቃል። ሌሊት ምድረ በዳ ስለሆነ በጣም ይበርዳል። ይሄ መልካሙ እረኛቸው ግን ቀን ትኩሳቱ እንዳያቃጥላቸው፣ ሌሊት ደግሞ ውርጩ እንዳይበርዳቸው በእሳት በደመና እያደረገ ሕዝቡን መራ ይላል። እያበራላቸው ሲያበራ ሙቀትም ብርሃንም እየሆነላቸው በለመኑት ጊዜ ደግሞ ድርጭት አመጣላቸው ይላል። ድርጭት ምንድን ነው? የወፍ ዘር ነው አይደል? ድርጭት ስጋ ሲለምኑት ስጋ ሰጣቸው፣ ድርጭት አመጣላቸው ይላል። ወፎቹን ስጋ እንዲሆኑ የስጋ አምሮት ስለነበራቸው ስጋ እንዲበሉ ወፎቹን ሰጣቸው ይላል። የሰማይንም እንጀራ አጠገባቸው ይላል። አይገርምም? ከሰማይ እንጀራ ሲወርድ የእግዚአብሔር እረኝነት መግቦትን ጭምር ያካትታል። መግቦት አለበት። እግዚአብሔር እንጀራ መስጠት የሚፈልገው ከሰማይ ነው። ህዝቡ ደግሞ እንጀራው የሚፈልገው ከግብፅ ነው። አይገርምም? ልዩነት፣ በጣም ኃይለኛ ልዩነት አለ። እስራኤል ሁልጊዜ ራሷን የምታገኘው እንጀራ ፍለጋ ግብፅ ነው። ግብፅ ትሄዳለች። እግዚአብሔር ግን እንጀራን ከሰማይ ሊሰጣት ይፈልጋል። ከሰማይ የሚወርድ እንጀራ አለ። እሱን ሰጥቶ ማጥገብ ይፈልጋል፣ ማርካት ይፈልጋል። እነሱ ሁልጊዜ የግብፅን ይመኛሉ። ግን አለቱን ሰነጠቀ፣ ውሃም ተንዶለደለ። አሁን እንግዲህ ተመልከቱ፣ ወንዝ ጋር አይደለም የሚወስዳቸው እግዚአብሔር ውሃ ለማጠጣት።
በቃ እዛው አለቱ ጋር፣ አለት ማለት ምንም ደረቅ ደረቅ ድንጋይ ማለት ነው አይደለም? ምንም ነገር ከውስጡ ሊወጣ የማይችል፣ ሕያውነት የሌለበት፣ በቃ የሞተ የደረቀ ማንነት ማለት ድንጋይ ድንጋይ ነው፣ ምንም ነገር የለው። ውሃው ግን ከዚህ ከአለቱ ስንጥቅ ውስጥ እንዲወጣ ያደርጋል ይላል። የእግዚአብሔር መገኘት ነው እንጀራውም ውሃውም እያላቸው ነው። እንጀራውም ውሃውም እግዚአብሔር ነው እንጂ የሄዳችሁበት የፈለጋችሁት ያ የግብፅ ምቾት አይደለም። እግዚአብሔር ባለበት ሲና ምድረ በዳ ለም ቦታ ይሆናል። የእግዚአብሔር መገኘት ብቻ አብሯችሁ ይሁን እንጂ አለቱን ሰንጥቆ ውሃ ያጠጣል። ስጋ አይገኝም ካላችሁበት ስጋ ይሰጣል፣ እንጀራን ይሰጣል። እንደ ወንዝ በበረሃ ማፍሰስ ይችላል ይላቸዋል። በረሃውን ከነአን ያደርገዋል እግዚአብሔር። በረሃውን ገነት ያደርገዋል እግዚአብሔር። ውሃን ያፈሳል፣ ያለመልማል። መገኘቱ ብቻ አብሯችሁ ይሁን ይላል። ታሪኩን አሁን ወደ ማገባደድ ሲያደርስ ለባሪያውም ለአብርሃም የሰጠውን ቅዱስ የተስፋ ቃሉን አስቧልና ይለናል። ዛሬ የጀመረን አስቡ፣ አስታውሱ። እግዚአብሔር ያስታውሳል፣ ይዘክራል። ስለዚህ እናንተም አሁን ስትደመድሙ የተስፋ ቃሉ እንደሚያስብ እወቁ። ለአብርሃም የሰጠውን የተስፋ ቃል አስቧል እግዚአብሔር። ቃሉን አያጥፍም፣ ዘመን ቆጥሮ ይፈጽመዋል እግዚአብሔር። አንዳንዴ ለሰዎች እግዚአብሔር በጣም የዘገየ ይመስላቸዋል፣ ግን እግዚአብሔር ሁሌ በሰዓቱና በጊዜው ይመጣል። አንዳንድ ጊዜ እግዚአብሔር የሚዘገየውም ደግሞ ከሰዎች ምርጫ ነው። ሰዎች ከሚያደርጉት ምርጫ ነው። በምርጫቸው ግብፅ ተመቻችተው ኖሩ። እስኪ ጮሁ ድረስ ኖረዋል። 400 ዓመት ኖረዋል። መጮህ ሲጀምሩ ነው ያወጣቸው። መጮህ ሲጀምሩ እሺ ወደ ቃሌ ከመጣችሁ ቃሌን እኔም አስባለሁ፣ ቃሌም ይሄው አስቤ ይዤዋለሁ፣ አላጠፍኩም ቃሌም ብሎ ያደርገዋል ይላል። ሕዝቡን በደስታ ምርጦቹንም በእልልታ አወጣቸው። ዘጸአት 15፣ ዘጸአት 14 የሙሴ የማርያም መዝሙር ያለበት አይደለም። በእልልታ በከበሮ እየተጫወቱ ከበሮውን እየደለቁ እየዘመሩ ወጥተዋል። ምርጦቹን ይለናል። ደግሞ ምርጦቹ ሲለን የበለጠ ቦታ እየሰጣቸው አይደለም። ምርጦቹ ሲለን የተመረጡት ለአገልግሎት ነው፣ ለመዳን አይደለም የተመረጡት። የተመረጡት ለአገልግሎት ነው። ይህን ነገር በጣም ማሰብ አለብን። ሰው የሚመረጠው ለመዳን ሳይሆን ለማገልገል ነው። እግዚአብሔር ማዳን የሚፈልገው ማንን ነው? ዓለምን ሁሉ። ዓለምን ሁሉ እንዲሁ ወዷል፣ ለማዳንም ይፈልጋል። እስራኤልን ምርጥ የሚላት እንድታገለግልና ዓለምን ወደ እሱ እንድትጠራ ነው። አገልግሎቷ ምንድን ነው? ህዝብን ወደ እግዚአብሔር መጥራት። እግዚአብሔር ማለት ተመልከቱት በእኔ ህይወት እንድትል ነው የተጠራችው። ምርጥ የተባለችው ለዛ ነው። ስለዚህ ምርጦቹን በእልልታ አወጣቸው፣ የሌሎችን ህዝቦች ምድር ሰጣቸው፣ የእነዚህንም የድካም ፍሬ ወረሱ። ይህም ስርዓቱን ይጠብቁ ዘንድ ህጉንም ይፈጽሙ ዘንድ ነው። የሌሎችን ህዝቦች ምድር የሚለው ሌሎች ህዝቦች ነበሩት እግዚአብሔር በአንድ ሰሞን ይታዘዙ የነበሩ፣ አሁን ግን ጥጋብ ጥጋብ ብሏቸው መታዘዝ ያቆሙ፣ ሌሎች አማልክትን የሚያመልኩ ህዝቦች አሉት። እሱን ከነአንን ሰጥቷቸው ሲኖሩ ቆይተው አሁን እግዚአብሔርን አናመልክም ብለው ሲጠግቡ okay ከነአን አሁን ለምርጥ ለሌላ ይሰጣል ብሎ ከዚህ ህዝብ ወስዶ ለዚህኛው ህዝብ ሰጠ። ያንን ህዝብ አስወጣው። ምክንያቱም በእግዚአብሔር ህግ እና ስርዓት መኖር እምቢ አሉ። እግዚአብሔር ይህንን ፍርዱን በኢያቡሳውያን፣ በፔርዛውያን፣ በእነዚህ አውያን በሚባሉት ላይ አድርጓል አይደለም? በአንድ ሰሞን የእግዚአብሔር ልጆች የነበሩ ናቸው። By the way እግዚአብሔርን በጣም ያውቁታል። ልክ እንደ ግብጽ ያውቁታል። መካከለኛው ምስራቅ እግዚአብሔርን የማያውቅ አንድ ህዝብ የለም። እግዚአብሔርን እያወቁ ግን አንታዘዝም ብለው የሚያምፁና አምፀው የወደቁትን የሚያመልኩ ናቸው። አምፀው የወደቁትን ነው የሚያመልኩት። ስለዚህ በሚታየው ዓለም እና በማይታየው ዓለም ያመፁ ልጆች አሉት እግዚአብሔር። እነሱን አሁን ጥግ ጥግ ያስይዛቸዋል። ስለዚህ ጥግ ጥግ ሲያስይዝ እና ይህን የራሱ የሆነውን ርስት ወስዶ ለሱ ህዝብ ሲሰጥ እናየዋለን ማለት ነው። ይህም ታሪክ የሚቀጥለው በኢያሱ መጽሐፍ ውስጥ ነው። እስራኤል ያልደከመችበትን ወረሰች። ያለፉበትን የወይንን የተለያየ አትክልት ስፍራ ያለበትን ወረሱ። በመጨረሻም ገነትን ወረሱ ይለናል። በመጨረሻም ከነአንን ወረሱ። የለፉበት እነዛ ሲያምፁ በቃ እሺ በቃ አሁን ይሄ የኔ ቦታ ነው ብሎ አስወጣቸውና ይህን ህዝብ ደግሞ አስገባ።
ይሄም ህዝብ ምን ተብሎ ተነገረው? በስርዓቴና በሕጌ ኑሩ ተብሎ ተነገረው። ዘፍጥረት 1 ጋር መለሰን ማለት ነው። ዘፍጥረት 2፣ ዘፍጥረት 3። ዘፍጥረት 1 እና 2 ለአዳምና ለሔዋን ከነዓን አስገባቸው፣ ገነት ሰጣቸው። በቃሌ ኑሩ፣ እቺ የሰጧችሁን ትእዛዝ ፈጽሙ፣ ከዚህ ትእዛዝ ውጪ ከሆናችሁ ስደት ይመጣል፣ እቺ የምትባለዋ ገነት የምትባለዋን ቦታ ተሰዳችሁ ትወጣላችሁ አላቸው። ለእስራኤልም እንደሱ ነው የነገራቸው። ያለፋችሁበት ሌሎች የተከሉበት ገነት ውስጥ ገብታችኋል። እዚህ ገነት ውስጥ መቆየት ከፈለጋችሁ ቁጥር 45 ምን ይላል? ስርዓቱን ሕጉን፣ ስርዓቱን ሕጉን ይፈጽሙ ዘንድ፣ ይጠብቁ ዘንድ፣ ከእግዚአብሔር አፍ የወጣውን ቃል ይታዘዙ ዘንድ። የወጣው ቃል የምንሰማራበት ቃል ነው። እንደዛ ነው የሚለው ያዕቆብ አይደለ? የቃሉ ሰሚዎች ብቻ ሳትሆኑ የቃሉ ተሰማሪዎች፣ ቃሉን ሰምታችሁ የምትሰማሩም ሆኑ ይለናል። የአይሁድ አባባል ነው። ቃሉን የምታደርጉ ሁኑ ይለናል። የቃሉ ሰሚዎች ብቻ ሳትሆኑ ይለናል። ስለዚህ ገነት የሚሰጠን ለምንድን ነው? ስርዓቱንና ፍርዱን እንድንጠብቅ ነው። መዝሙር 1 ምስጉን ነው አይደል? በእግዚአብሔር ሕግ፣ ይህን ሕግ እያሰላሰለ የሚኖር በውሃ ፈሳሾች ዳር እንደተተከለ ዛፍ ነው። ቅጠሏ በየጊዜው እንደምትለመልም ፍሬዋን በየጊዜው እንደምትሰጥ ዛፍ ነው። ልምላሜ ያለው ህይወት፣ ገነት ማለት ከሕጉ ጋር የተጣበቀ ህይወት ነው። ከቃሉ ጋር የተጣበቀ ህይወት ነው። ቃሉ በውስጡ የተዋሃደው ህይወት ነው እያለ ይሰብካል። ፍርዱን፣ ትልቅ ስራውን፣ ድንቅ ስራውን ከሰበከን በኋላ መቋጫው የእግዚአብሔር ቃል ነው። የእግዚአብሔር ቃል በቃ ድንቅ ስራውን የምናይበት ቃል ነው። ሀልዎቱን የምናገኝበት ቃል ነው። የእግዚአብሔር ቃል ገነታችን ነው። የእግዚአብሔር ቃል መገኘቱን የምናጣጥምበት ነው። በመገኘቱ ውስጥ የምንኖርበት ነው። ከነዓናችን ነው። ስርዓቱ ሕጉን እንድንፈጽም እግዚአብሔር ገነት አስገብቶናል ብሎ ይጨርሳል። ለዚህም ደግሞ ትልቅ ዝማሬው፣ የዝማሬው መደምደሚያ ምንድን ነው? ሃሌሉያ ይላል። ክብር ለእግዚአብሔር ይሁን ብሎ ይጨርሳል። ክብር ለእግዚአብሔር፣ ገነት ያደረሰን፣ ገነት ውስጥ የምንኖርበትን ቃል የሰጠን፣ ገነትን የምናጣጥምበትን ያን ሀልዎቱን ያልነሳን ክብር ለእግዚአብሔር ይሁን ይላል። ስለዚህ ይህንን ህዝብ እስራኤልን መልሰን ልናቋቁም ነው። ኢየሩሳሌምን ልንገነባ ነው። ቅጥሯን ልንሰራ ነው። ተነሱ። እግዚአብሔር ያመጣንን ስንት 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 ታሪካችንን ጎብኝተናል። እግዚአብሔር ጥሎናል፣ ጥሎን ያውቃል። ሳይፈጽምልን ቀርቶ ያውቃል። እግዚአብሔር ለአባቶቻችን የማለውን ሳይሰጥ ቀርቶ ያውቃል። ሁሌ ፈጽሟል፣ ሁሌ አድርጓል። ዛሬም ይፈጽምልናል። ሃሌሉያ! ተነሱና ስሩ። ቃሉን ሕጉን ይዛችሁ ስሩ። መልሳችሁ ተቋቋሙ። በርቱና ገንቡ። በርቱና አገልግሉ። አገልጋዮቹ ሁኑ። እሺ በሉት ይህን እግዚአብሔር፣ ምርጦቹ ሁኑለት። እናንተን እያዩ በዙሪያችሁ ያሉ አህዛብ ዋው የነሱ እግዚአብሔር ይበሉ እያለ ህዝቡን ጥሪ ያቀርብላቸዋል። ስለዚህ ሃሌሉያ፣ በአህዛብ መካከል ስራውን ግለጡ። ቁጥር 1፣ በአህዛብ መካከል ስራውን ግለጡ። እኔና እናንተን ሲያዩ ሰዎች የእግዚአብሔርን ስራ ይዩ። ታሪካችን በእነሱ ፊት ትንቢታዊ መልእክት ይሁን። ህይወታችን በእነሱ ፊት የእግዚአብሔር መንፈስ ያለበት ወደ ኢየሱስ የሚመራ ህይወት ይሁንላቸው። እግዚአብሔር ይህን እንዲያደርግልን እንጸልያለን፣ እንጸልያለን። በዚህ ቃል መሰረት እንጸልያለን። እግዚአብሔር ሆይ ይህ ቃልህ ሕያው ነው፣ ዛሬም በእኔ ህይወት ይስራ እንለዋለን። ዛሬም በእኔ ህይወት ሕያውነቱ ይታይ። ሌሎችን ሲገነባ ልየው፣ በእኔ አልፎ ሌሎችን ሲሰራ ልየው። ይሄ ቃል በዕለት ተዕለት ህይወቴ ይገለጥ፣ በጎረቤቶቼ ይገለጥ፣ በመንደሬ ይገለጥ፣ በስራ ቦታዬ ይገለጥ። ይሄ ቃል በቃ የአንተ ልጅ መሆኔን ያሳይ። እንጸልያለን ወገኖቼ፣ እውነት እናምነዋለን ይህን ጌታ። ቃሉን ተከትሎ ሁል ጊዜ የሚሰራ የእሱ መንፈስ አለ፣ የእግዚአብሔር መንፈስ አለ፣ ልዩነት የሚያመጣ፣ እኛን የሚያበረታ፣ በኃይልና በጸጋ የሚሞላ። ሃሌሉያ፣ ሃሌሉያ። በአሕዛብ መካከል ስራህን እንግለጥ ጌታ ሆይ። በአሕዛብ መካከል ታላቅነትን እናሳይ ጌታ ሆይ፣ ክብርህን እንግለጥ ጌታ ሆይ፣ ድንቅ ስራዎችን እንግለጥ ጌታ ሆይ። ከየት እንዳወጣህን፣ ከየት እንዳነሳህን፣ እንዴት እንዳጸዳህን፣ እንዴት ሰው እንዳረከን እግዚአብሔር ሆይ፣ ዛሬ ያንተ አገልጋዮች እንድንሆን እንዴት እንዳደረግከን እንመስክር። በአሕዛብ መካከል ይህን ድንቅ ስራ እንመስክር።